ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ይህ ከጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው የጂኤምኤም መረጃችን ነው። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የትውውቅና የመነቃቂያ ኮንፈረንስ አካሄደ። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ የደቡብ ምዕራብ ቤተ ሲኖዶስ ሰባተኛ መደበኛ ጉባኤውን በሚዛን አማን ከተማ አካሄደ። በመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ በሀገራዊ ጉዳይ ዙሪያ ምክክር ተደረገ። ከመረጃዎቹ ጋር ኢየሱስና እያሱ አብሬያችሁ ቆይታ አድርጋለሁኝ። በቅድሚያ አምስት ክንውኖች። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የትውውቅና የመነቃቂያ ኮንፈረንስ አካሄደ። የካውንስሉ ደቡብ አዲስ አበባ ክላስተር ሰኞ ሚያዝያ 23 ቀን 2015 ዓ.ም ጋርመንት በሚገኘው ሊቪንግ ክራይስት ዓለም አቀፍ ቤተክርስቲያን የአንድነት የትውውቅና የመነቃቂያ ኮንፈረንስ ማካሄዱን ከኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ያገኘነው መረጃ ያመላክታል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የደቡብ ምዕራብ ቤተ ሲኖዶስ ሰባተኛ መደበኛ ጉባኤውን ከሚያዝያ 19 እስከ 21 ቀን 2015 ዓ.ም በሚዛን አማን ከተማ አካሂዷል። ጉባኤው በሲኖዶሱ ያለፉት 4 ዓመታት ጉዞ ላይ ሪፖርት ሰምቶ በአካባቢው እየተሰሩ ያሉ የወንጌልና የልማት ስራዎችን ለማሳደግ አቅጣጫዎችንና የመፍትሄ ሀሳቦችን አስተላልፏል። እንዲሁም ጉባኤው ለመጪው 4 ዓመታት ሲኖዶሱን የሚመሩ መሪዎችን መርጧል። በዚህም መሰረት ቄስ ታጠቅ ክፍሌን በፕሬዝዳንትነት፣ አቶ አሰፋ ካሳን በምክትል ፕሬዝዳንትነትና አቶ ደሞዝ ሄኖክን በአቃቤ ንዋይነት መርጧል። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ምክትል ፕሬዚዳንት ቄስ ዶክተር ታሪኩ ቶሎሳ፣ የዳስ ኮሚሽነር ዶክተር አበያ፣ የመካነ ኢየሱስ ሴሚናሪ ፕሬዚዳንት ቄስ ዶክተር ብሩክ እና ሌሎች ጥሪ የተደረገላቸው እንግዶች ጉባኤውን ተካፍለዋል። ቤተክርስቲያኒቱ ለተመረጡት መሪዎችና አገልግሎታቸው እንደምትጸልይ ገልጻለች። መረጃው የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ነው። በዚሁም በተያያዘ ዜና የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ዋና ቢሮ የአስተዳደርና ፋይናንስ የስራ ክፍል ከሚያዝያ 21 እስከ 23 ቀን 2015 ዓ.ም ለ3 ቀናት የስራ ሂደት ግምገማ ወርክሾፕ በሶደሬ አዳማ አካሂዷል። የስራ ክፍሉ ኃላፊዎችና ሰራተኞች በፈረንጆች አቆጣጠር የ2022 የስራ ሂደት ሪፖርት ሰምተው ለ2023 የስራ ዘመን የአሰራር ማሻሻያ መንገዶች ላይ መምከራቸውን ከኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ያገኘነው መረጃ ያመለክታል። በመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ በሀገራዊ ጉዳይ ዙሪያ ሚያዝያ 21 ቀን 2015 ዓ.ም ምክክር ተደረገ። በመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ ሚሊዮን በለጠ አዳራሽ በተካሄደው ምክክር መድረክ ላይ ከአዲስ አበባ ክልል፣ ከምስራቅ አዲስ አበባና አካባቢው ጊዜያዊ ክልል፣ ከቡራዩ ወልመራ ጊዜያዊ ክልልና ከአድአ ሊበን ጊዜያዊ ክልል ከመጡ ከ100 በላይ ከሆኑ መሪዎች ጋር ሀገራዊ በሆኑ ጉዳዮች ላይ ገንቢ የሆነ ምክክር የተደረገ ሲሆን በጌታ ፊት ጸሎትም ተደርጓል። የዕለቱ የክብር እንግዳ የሆኑት የቤተክርስቲያኒቱ ፕሬዚዳንት መጋቢ ደሳለኝ አበበ አሁን እያደረግነው እንዳለ ሁሉ በቀጣይም ጊዜያት በብዙ አስበልጠን እጅ ለእጅ ተያይዘን ከማገልገል ውጪ ሌላ መንገድም ሆነ እድል የለንም ያሉ ሲሆን አክለውም ትላንት የረዳን እግዚአብሔር አሁንም በብዙ ይረዳናል በማለት በተጨማሪም በዕለቱ ስብሰባውን የመሩት የመሰረተ ክርስቶስ ቤተክርስቲያን አስተዳደር መሪዎች ጉባኤ ምክትል ሰብሳቢ ዶክተር ሰይፈ ወዳጅ ተመሳሳይ መልእክት በማስተላለፍ እግዚአብሔር በብዙ እንደሚረዳ አበክረው ለተሰብሳቢ መሪዎች ተናግረዋል። በመጨረሻም ስለ ኢትዮጵያ ቤተክርስቲያንና ስለ ሀገራችን ኢትዮጵያ በመጸለይ የዕለቱ የምክክር ስብሰባ ግሩም በሆነ ሁኔታ ተጠናቋል። መረጃው የመጋቢ ሰብሬላ ከድር ነው። አዲስ በመቋቋም ላይ ባለው ከለሚ ኩራ ክፍለ ከተማ የሃይማኖት ተቋማት ጉባኤ በላይ አባቶችና የሰላምና ጸጥታ ከፍተኛ አመራሮች ጋር ውይይት ተካሄደ። የለሚ ኩራ ክፍለ ከተማ ጉባኤ በአሰራርና በአደረጃጀት መዋቅር የማደራጀትና በሰላም እሴት ግንባታ ላይ የሚያበረክተውን አስተዋጽኦ ለማሳደግ ያለመ የውይይት መድረክ ተከናውኗል። በነበረው ውይይት የሌሎች ክፍለ ከተማ ጉባኤዎች ተሞክሮና ልምድ በመቅሰም ወደ ስራ ለመምጣት በሚቻልበት ጉዳዮች ላይ ምክክር ተደርጓል። የምክክር መድረኮቹ በክፍለ ከተማ ደረጃ የሚገኙ ጉባኤዎች ግንኙነትና የስራ እንቅስቃሴ እንደሚያጠናክር የሚያደርግ ሲሆን እስካሁን ቦሌ ክፍለ ከተማ፣ የካ ክፍለ ከተማ፣ ቂርቆስ ክፍለ ከተማ፣ ጉለሌ ክፍለ ከተማ፣ አራዳ ክፍለ ከተማ፣ አዲስ ከተማ ክፍለ ከተማ ከሚገኙ ጉባኤዎች ጋር ውይይት የተደረገ ሲሆን በቀጣይ ቀናት ውይይቱ በሌሎች ቀሪ ክፍለ ከተሞች የሚቀጥል መሆኑን ከአዲስ አበባ የሃይማኖት ተቋማት ጉባኤ ያገኘነው መረጃ ያመላክታል። በመጨረሻም ዜና አትሌቲክስ። በዛምቢያ እየተካሄደ በሚገኘው ከ20 ዓመት በታች የእርምጃ ውድድር ኢትዮጵያ በአትሌት ምስጋና ዋቁማ ወርቅ አገኘች። አትሌት ምስጋና ዋቁማ በ10,000 ሜትር የእርምጃ ውድድር አንደኛ ሆኖ በማጠናቀቁ ነው ለሀገሩ የወርቅ ሜዳሊያ ያስገኘው። በዛምቢያ ንዶላ የአፍሪካ ከ20 እና ከ18 ዓመት በታች አትሌቲክስ ሻምፒዮና እየተካሄደ ይገኛል። መረጃው የኤፍቢሲ ነው። መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎችን እናስታውሳችሁ። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የትውውቅና የመነቃቂያ ኮንፈረንስ አካሄደ። የኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ የደቡብ ምዕራብ ቤተ ሲኖዶስ ሰባተኛ መደበኛ ጉባኤውን በሚዛን አማን ከተማ አካሄደ። በመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ በሀገራዊ ጉዳይ ዙሪያ ምክክር ተደረገ።
ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። ከመረጃዎቹ ጋር መስፍና እያሳረፍኩ ቆይታ አደረግኩ። መረጃዎቹን ያዘጋጀላችሁ ደግሞ ተመስገን መንግስቱ ነበር። ማንኛውም